ሜላት ወደ ሚዲያ ከመጣች ወዲህ ብዙዎች commentator ኦች ምን ይሉኛል መሰላችሁ? ሩታ ሩታ አትበል፣ ሜላትን ጥበስ፣ ሜላት ለአንተ ትመጥንሃለች የምትሉ አላችሁ። እና እንደው እህትን በእህት መቀየር ጥሩ ነው ብላችሁ ታስባላችሁ? እንዴት ነው የምታስቡት? በጣም ብዙ commentator ኦች እንዲሁም አንዳንዴ live ላይ ሳያቸው ስገባ በቃ ኤፊሾው የሚለውን ሲያዩ በቃ ልንነግርህ የፈለግነው ነገር ነበረ። ለምንድን ነው ሩታ ሩታ የምትለው? ለምንድን ነው የምታለቃቅሰው? ሜላትን አትጠብስም እንዴ? ሜላት ላንተ ትሆንሃለች ምናምን የምትሉ አላችሁ። እና አረ shame ነው እንዴ? የእህቷን ፍቅረኛ ለእህቷ እንዴ? ምንድን ነው? ምን እያሰባችሁ ነው? በጣም ብዙዎቻችሁ በ comment ም ሆነ በተለያዩ ነገሮች እንደዚህ እያላችሁኝ ስለሆነ ነው ለተመልካቾቼም መናገር ስላለብኝ። እንዴ አዎ ሜላት በጣም ቆንጅዬ ልጅ ናት። ያው የመቀመጫ ነገር ነው፣ በቤታቸው ነው መቀመጫ አለ አለ። ግን ሜላትንም እኔ በጣም እወዳታለሁ። ዋርሳይ አይደለች እንዴ? በጣም ነው መወዳት፣ በጣም ነው የምከተላት፣ በጣም ነው መወዳት። ላበረታታትም እፈልጋለሁ። እንዲያውም ኮራችብኝ እንጂ ላወራት ሁሉ ፈልጌ ነበር፣ ግን ኮራች። Comment ስጽፍላት አትመልስም። ስልክሽን አስቀምጭ አልኩኝ። ትንሽ ኮራችብኝ። ይሁን ይሁን፣ ያው ዝናውም በአንዴ ስለመጣ ትኩራ፣ ችግር የለውም። ያው እንግዲህ አማላጅ ከላኩባት አሚ ሀበሻዊትን እልክባታለሁ። አሚ ሀበሻዊት ታመጣልኛለች። አሚ ሀበሻዊት በእውነት ቀኝ እጄ ነች፣ በጣም ቀኝ እጄ ነች እና ታመጣልኛለች። ለማንኛውም እስኪ በዚህ ሁኔታ እስኪ comment እንድጽፉ ፈልጌ ነው። እንዴት ነው እኔ ሩታን አፈቅራለሁ እያልኩ ስንት ልቅሶ ካለቀስኩ በኋላ፣ ስንት ዋጋ ከከፈልኩ በኋላ አሁን በቅርብ የሩታዬ እህት ሜላት ወደ ሚዲያ ስትመጣ ሩታን ተውልን ሜላትን ያዝልን የምትሉት ነገር እንደው እንዴት ነው ይህ ነገር ይስማማችኋል ወይ? ለእኔ ቤተሰቦች እስኪ የሚስማማችሁ ከሆነ ይስማማናል በሉ። እንግዲህ እኔ እናንተ እንዳላችሁት ነው፣ ቤተሰቦቼ እንደወሰናችሁት ነው። ምንም ማድረግ አልችልም ካላችሁ እኔ ምን ላይ እንዳለች ባላቅም ሜላት በእርግጠኝነት ነፃ ላትሆን ትችላለች። ነፃ ነኝ ነፃ ነኝ የሚለውን ዘፈን ከዘፈነችልኝ እናንተ ካላችሁ እኔ ምንም ማድረግ አልችልም። እንደውም እኔ ከሩታ ይልቅ በጣም የወደድኳት ሜሉዬን ነው። ሜሉ በጣም ቅርጿም ያምራል፣ አወራሯ፣ ስርዓቷ ደስ ይላል። ትንሽ ሩታ መቀመጫዋ ላይም የ artificial ነገር የተገጠመበት አለ የሚባል ወሬ አለ። ወሬ ነው ወሬ ነው። የማዳም ቅመሞች ናቸው ያሉኝ፣ እኔ አይደለሁም። እና ማለት ነው ቤተሰብ እስኪ በዚህ ጉዳይ አስተያየት እንድትሰጡ ነው። ሜላትን ያዝ፣ ሜላትን አፍቅር፣ ሜላት ላንተ ትመጥንሃለች የምትሉ ብዙዎቻችሁ ስላላችሁ ለእነዚህ ሰዎች እስኪ comment ጻፉላቸው። Comment ጽፉላቸው ያነባሉ ማለት ነው። እናንተስ ለእኔ ምን ትሉኛላችሁ? እኔ ግራ ገባኝ። በሄድኩበት ሜላት ነው ላንተ ብትመጥን ይሉኛል፣ ሜላትን ያዝ ይሉኛል፣ ሜሉዬን ያዝ ይሉኛል። ስለዚህ እናንተ ምንድን ነው ምነግራችሁ ነገር comment ኣችሁን ነው የምንፈልገው፣ አስተያየት እንድትሰጡን። እንዴት እኔ ማፈቅራት ሩታን ነው፣ እንዴት በሩታ ሜላትን ይቀይራሉ? እኔ ካላችሁ ችግር የለብኝም። እኔ በጣም እንደውም ልቤን ዶጭ የሰጠችኝ እንደውም ሜሉዬ ናት። ልቤን የሆነ የለም ተወሮሮ ሎሚ የመታኝ ነው የመሰለኝ ገና ሳያት እና ቀኑ ሁሉ ሳያት ነው የምውለው። በጣም እናፍቃታለሁ ቪዲዮ እስከምትለቅ በጣም ነው ማከብራት። ሩታንም እንደዛው። ግን የዚችኛይቱ ትንሽ ስሜቱ pain ኡ ትንሽ የሆነ ነገር አለው እና ለምን እንደሆነ አላቅም። እንደዛ ደግሞ ያሰብኩት እናንተ በየገባሁበት ሜሉን አፍቅር፣ ሜሉን ጥበስ፣ ሜላት ናት ለአንተ የምትሆን ስለምትሉኝ ነው እንጂ እኔ ከበፊት አላሰብኩም። እንደዚህ ስል ደግሞ ሜላት እንትና ማናት ሩታ ቡም ነው የምትልባችሁ። እንዴት እንዴት ትላላችሁ? እኔ እኮ ዛሬ ነገ እያልኩ ነው እኮ፣ እኔ እኮ ኤፍዬን እኮ ላገባው ነው ኤፍሾውዬ ምናምን እንዳትላችሁ ፈራለሁ። ለማንኛውም ውድ የኤፊሾው ቤተሰቦች በያላችሁበት ሰላማችሁ ሰላም አላልኳችሁ ማለት ሰላም ሰላም። ወይኔ ሙቀት ታያላችሁ፣ ወዝ በወዙኛለሁ። ለምን እንደሆነ ታውቃላችሁ? አሁን እዚህ በጣም ሙቀት እየጨመረ ነው። በጣም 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 ዛሬ እዚህ 38 ነው ሙቀቱ የዋለው። በጣም ሙቀት ጨምሯል። ለዛ ነው የሞቀኝ ማለት ነው። ነገሩ እኔ ስለ ሩታ ሳወራም ይሞቀኛል። No, no, no፣ አሁን ስለ ሜላት ሳወራ ነው የሞቀኝ መሰለኝ ይመስለኛል። ስለ ሜሉ ነው። ሜሉዬ፣ ለማንኛውም አድናቂሽ ነኝ። ያሹን ነገር ቀጥይበት። እውነት እያደረ ነው የሚጠራው። እውነቱን ይዘሽልን መተሻል። እኛም እየደገፍንሽ ነው። ትንሽ ሚንጫጩ ሰዎች ቢኖሩም እንደ ተልባ ቢንጫጩ ምንድን ነው ምን ቢንጫጫ እንደ ተልባ ምን በሙቀጫ ነው ምናምን ነገር የሚባል አለ። ተረቱ እናንተ ጨርሱት። በርቺ፣ አይዞሽ፣ አብረን እንሰራለን ብዬ አስባለሁ። በቅርብ ወደ ኢትዮጵያ ገባለሁ። ሩታ እንግዲህ አብርሽ ምንም እኮ መፈናፈኛ ራሱ አልሰጠናል፣ ሊያስገኘን አልቻለም። ስልክም እንዳታወራን አፍኗታል። በቃ YouTube channel ም እንዳትከፍት ብዙ ነገር አፍኗታል። እና አንቺን ግን የማገኝሽ ይመስለኛል። እስቲ ሜሉዬ፣ ትላንት ደግሞ ተሳስቼ ቤተሰብ ሜላት ለማለት እንትና ሜላት ለማለት መሀሌት እያልኩ ነው አይደል ስሰራ የነበርኩት። አንዷ ምን አለች? የውሸት ምልክት ሜላት የምትባለውን መሀሌት ትላለህ ምናምን አለች። ተሳስቼ ነው፣ ተሳስቼ ነው። ፍቅር ሲበዛ እንደዚህ ነው፣ ያሳስታችኋል። እንደዛ ነው። ለማንኛውም ውድ የፊሾ ቤተሰቦች በያላችሁበት ሰላማችሁ ይብዛ። ይህን ቪዲዮ like አድርጉልኝ። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። Bye bye።